ሰናይት የሚል ስም አየው። ሰናይትን ካየዋት በኋላ አብርሃምን አየው።
አብርሃም ባለቤቴ ነው።
ባለቤትሽ ነው።
አዎ።
ከአብርሃምና ከሰማቴ መሃል ሰናይት አለች።
ሰማት የመጀመሪያ ባለቤቴ ነው።
ከሱ ባለመግባባት ተለያያችሁ። ከዛ በኋላ አብርሃምን አገባሽ። አንድ ሁለት ሶስት ተብሎ አራት ወንዶችን አየው።
ልጆቼ ናቸው። የመጀመሪያ ባለቤቴ።
የመጀመሪያ ባል ልጆች አራት።
አዎ። አራት ናቸው።
ምንም ቢሆን ሲቸግርሽ ቀረብ ብለሽ የሚታወሪውን አንድ ወንድምሽን ጠላት ባልታሰበ ገሏል።
ሞቷል።
ሞቷል።
ታላቅ ወንድሜ ነው።
ሞቷል።
እውነቴ ነው።
አስራት ማን ነው?
ወንድሜ ነው። እሱን ሞቷል።
እሱም ሞቷል።
አዎ።
ወንድምሽ ነው።
አዎ።
ብዙ ጊዜ በህይወትሽ ላይ ቆይ ለምንድን ነው ያለ ዓላማ ነው እንደ እግዚአብሔር የፈጠረኝ?
እውነት እንደዚህ ብዬ ሁሌ በቃ እንደዚህ ነው ለኔ ጥያቄ።
ከጌታ ጋር እንደዚህ ትከራከሪ።
በቃ ከጌታ ጋር አንተ እኔ እንደፈጠር ለእኔ መላ በለው፣ በአንተ እጅ ላይ አይደለም የተሰራው እያለ።
ምን አረክባት?
በቃ የእሷ ነገር ሁሉ አበላሸው።
የመጨረሻ
እኔ ዝም ብዬ ዛሬ ያገኛል ጌታ ለእኔ ቃል ይልካል ብዬ መጣሁ።
ጌታ ለእኔ ቃል ይልካል ብለሽ መጣሽ?
አዎ እውነት። እኔ ይኸው ወጥቻለሁ፣ ሌላ ቦታ ሄዳለሁ ብያለሁ። የኛ church ላይ ገባለሁ ብያለሁ።
የት ነው የእናንተ church?
ቃለ ሕይወት።
ቃሊቲ ነሽ?
አዎ።
I love you ቃለ ሕይወት። በጌታ በኢየሱስ ስም ጸጋ ሰጥቶሽ።
አሜን።
እቺ ያንቺ ልጅ ናት።
የኔ ናት። አዎ።
በዚች ልጅ ምክንያት ብዙ እንድትለፊ ጠላት በጣም ሂሳብ ሰርቶ መጥቶ አንድ ሁለት እያለ ነው።
አዎ።
እግዚአብሔር ዛሬ ገለበጥኩ አለ።
አሜን አሜን።
ዛሬ እሁድ ነው አይደል? ከዚህ ከሰኞ እስከ ዛሬ እሁድ እዚህ ቤተሰብ ላይ በ700 ብር የተደገመ መንፈሳ ያለው በየትኛውም ጉዳይ ለፍቶ ለፍቶ ጠላት እድል ስላጣ ይችን ብላቴና በማጥፋት ይህ ቤተሰብ እንዲረበሽ ሲታገላ ያለው እግዚአብሔር ዛሬ ይህንን ቤተሰብ ሊፈትን የመጣውን ጠላትን አስጠነቅቃለሁ አለ።
አሜን አሜን። ኢየሱስ አሜን አሜን።
አስጠነቅቃለሁ አለ።
ያስጠነቅቃል አባቴ ክብረ ኢየሱሴ። እኔ ዝም ብዬ ዛሬ ያገኛል ጌታ ለእኔ ቃል ይልካል ብዬ መጣሁ።
ጌታ ለእኔ ቃል ይልካል ብለሽ መጣሽ?
አዎ እውነት።
አምነሽ?
እኮ እንኳን መንገድ ወጥቼ ነው ጌታ ኢየሱስ። እኔ ይኸው ወጥቻለሁ፣ ሌላ ቦታ ሄዳለሁ ብያለሁ። የኛ church ላይ ገባለሁ ብያለሁ። ወስኜ ጌታ ያገኛል ዛሬ ብዬ አገኘ።
የት ነው የእናንተ church?
ቃለ ሕይወት።
ቃሊቲ ነሽ?
አዎ።
ቃለ ሕይወት በጣም የሚወደው church ነው። I love you ቃለ ሕይወት።
አሜን ኢየሱስ።
እ ሰናይት የሚል ስም አየው። ከዚህ ከተማ ሩቅ ቦታ አየው። ሰናይትን ካየዋት በኋላ አብርሃምን አየው።
አብርሃም ባለቤቴ ነው።
ባለቤትሽ ነው።
አዎ።
በጣም ብዙ ደስታ ወደ እናንተ ቤት ሲገባ አየው።
አሜን።
ይህንን አመት 2017ን እንዳለፋችሁ እግዚአብሔር ባላሰባችሁ ነገር ሲባርክ አየው።
አሜን።
በጣም በጣት በሚቆጠሩ ወራቶች ውስጥ እናንተ ቤት አንድ ምስጋና አለ።
አሜን።
ባለፋችሁበት ባልደከማችሁበት መንገድ ለእናንተ የሚለቀቅ በረከት አየው።
አሜን። ክብረ ኢየሱስ።
ሰናይትን አንቺ አታውቂያትም።
አላቅም።
አታውቂያትም።
አዎ።
እኔ ሳውራ ላንቺ ይገባሻል። ከአብርሃምና ከሰማቴ መሃል ሰናይት አለች።
ሰማት የመጀመሪያ ባለቤቴ ነው።
ሰማያት ባለቤትሽ ነው።
አዎ ባለቤቴ ነው።
የመጀመሪያ።
የመጀመሪያ ነው።
ስለዚህ መሃል ላይ ማን አለች?
ሰናይት።
ሰናይት አለች። ትውጣ። የመጀመሪያ ባልሽ ሰማቴ ነው።
አዎ።
ከሱ ባለመግባባት ተለያያችሁ።
አዎ።
ከዛ በኋላ አብርሃምን አገባሽ።
አዎ።
አሁን ደግሞ ሌላ ናውጥ በቤታችሁ በትዳርሽ በኩል አልተረጋጋሽም።
እውነት ነው። አዎ።
ልብሽ እስከ ዛሬ ድረስ እንደተናወጠ ነው።
እውነት ነው።
አንዴ ሰላም ይፈጠራል፣ ኑሪ ኑሪ ይልሻል።
አዎ።
ከዛ ትንሽ ስትቆይ ደግሞ ጥፊ ጥፊ ይልሻል።
እውነት ነው።
መግባባት የለም።
የለም።
እ?
አዎ።
አንድ ሁለት ተብሎ ደግሞ ከእናንተ ቤት ብዙ ሰው እየገደለ ጠላት አንቺንም አበሳጭቶሻል።
እውነት አዎ።
በጣም ብዙ ዋጋ አስከፍሎሻል።
አዎ።
አሁን መንፈሱ ይወጋ፣ ይወጋ ወይ?
አዎ ይወጋ፣ በኢየሱስ አሜን። ኢየሱስ ኢየሱስ።
አንድ ሁለት ሶስት ተብሎ አራት ወንዶችን አየው።
ልጆቼ ናቸው።
ልጆችሽ?
አዎ፣ የመጀመሪያ ባል አዎ።
የመጀመሪያ ባል ልጆች። አራት።
አራት ናቸው።
ሁለተኛ ጊዜ መርከብሽ አይናወጥም።
አሜን።
እግዚአብሔር ከዚህ ቀን ጀምሮ ተረጋግተሽ እንድትኖሪ ባንቺ ላይ የተነሳውን ማዕበልን ጸጥ ለማድረግ እጄን ዘርግቻለሁ አለ።
አሜን። አሜን። ኢየሱስ።
አንቺ አንዳንድ ቀን እንደዚህ ቁጭ ብለሽ አልቅሰሽ ታያለሽ።
እያለቀስኩ ነኝ።
ብዙ ጊዜ በህይወትሽ ላይ ቆይ ለምንድን ነው ያለ ዓላማ ነው እንደ እግዚአብሔር የፈጠረኝ?
እውነት እንደዚህ ብዬ ሁሌ በቃ እንደዚህ ነው ለኔ ማለት ሴን ጥያቄ በቃ ከጌታ ጋር አንተ እኔ እንደፈጠርክ ለኔ መላ በለው፣ ባንተ እጅ ላይ አይደለም የተሰራው እያልኩ ነኝ።
ከጌታ ጋር እንደዚህ ትከራከሪያለሽ። እንደዛ እያለሽ ነው።
አዎ፣ ጌታ
ደግሞ ምንም ቢሆን ሲቸግርሽ ቀረብ ብለሽ የምታወሪውን አንድ ወንድምሽን ጠላት ባልታሰበ ገሏል።
ሞቷል።
ሞቷል።
ታላቅ ወንድሜ ነው።
ሞቷል።
እውነቴ ነው። አባቴ ውይ
አስራት ማን ነው?
ወንድሜ ነው። እሱን ሞቷል።
እሱም ሞቷል።
አዎ።
ወንድምሽ ነው።
አዎ ኢየሱስ ውይ ውይ ሰምተሃል? አይተሃል? አይደል ታውቃለህ እኮ ውይ።
አይን ያሳረፍከውን በመምታት ሊያስለቅስ ቀጠሮ የያዘ መንፈስ ወድቋል። አይን ያሳረፍከውን እየተበቀለ እምባ በእምባ ሊያደርግ ቀጠሮ የያዘ መንፈስ ወድቋል። ብዙዎችን ያለ ጊዜ ለማስለቀስ የተላከ መልእክተኛውን እግዚአብሔር ከመንገዳቸው፣ ከሚራፋቸው፣ ከህይወታቸው ላይ እንዳይነሳ አድርጌ መትቻለሁ አለኝ። አሁን ለዚች እህት እኔ መልእክት ባወራ መገለጥ ባወራ እስከ መፍትሄው ማምጫ ካወራው እንጂ ዝም ብዬ አውርቼ ከተውኩ ምንም ልትጠቀም አትችልም። አንድ ለውጥ ይምጣ። እጅሽን ከፍ አድርጊ። ምን ልታረጋት ነው የምታስበው?
ልትገላት እኮ።
ልትገላት ነው?
አዎ እኮ።
ትሙት?
አዎ እሷ ትሙት፣ እሷ ኖራ አጠቅማትም ብላ ወዘመኗን
ምን አረክባት?
በቃ የእሷ ነገር ሁሉን አበላሸው።
አበላሽታ?
አልተመቻትም። ሁሉ ነገርም በቃ አጠፋው።
አጠፋክ?
አሁን ለልጆቼ ስገባ ስወጣ ልጆቼ
ትላለች።
ውይ፣ አዎ።
ትሄዳለህ አትሄድም? ከላዩ ላይ እ?
እሄዳለሁ። እሄዳለሁ።
እስከ የት?
እሄዳለሁ። እስከ ሲኦል፣ እስከ ሲኦል፣ እስከ ሲኦል፣ እስከ ሲኦል።
አሁን ተዘጋጅታል እስከ ሲኦል ለመሄድ?
አዎ፣ አዎ።
በኃይለኛ ድምፅ ሶስት ጊዜ ጮሄ ወደ ጥልቅ ውረድ። አንድ፣ ሁለት፣ የመጨረሻ። ጠላት በዙሪያዬ የሚዞረው ካልገደልኩ ብሎ የሚፎክረው ጠላቴ ያላየው አንድ ነገር እግዚአብሔር ብሎኛል አትሸበር። የጌታ ነኝ፣ የጌታ ነኝ፣ የጌታ ነኝ፣ የጌታ ነኝ።
ውይ አባቴ አመሰግናለሁ አባቴ።
አይዞሽ።
ውይ።
አሁን እኔ ለእሷ መልእክቱን እየተናገርኩ ቢቀጥል አንጀቴ ስለማይችል ነው የተውኩት።
እሺ አባ፣ እሺ።
ውስጧ ተቃጥሎ አልቋል።
እሺ።
የምትሄድበት እስከሚታጣ ድረስ ልቧን አጨናንቋል። ስለማትጸልይ አይደለም፣ ትጸልያለች። በጣም ጸላይ ናት፣ ግን አቅሟን በልቷል።
አሜን። አዎ እኮ።
እግዚአብሔር ዛሬ ምርኮሽን መልሻለሁ፣ ሰላምሽን መልሻለሁ።
አሜን። ውይ አሜን።
ልጆችሽ በእኔ እጅ ያድጋሉ አለ። እስከ መጨረሻው እመራችኋለሁ አለ። አላሳፍርሽም አለ። ዛሬ ቃል መጥቶላችኋል። መቼም እግዚአብሔር አያሳፍራችሁም። የእናንተ ኑሮ ሁኔታ መስሎ አይቀጥልም። እንደ እግዚአብሔር ቃል ይቀየራል። አይዞሽ፣ ነይ እጅሽን አምጪ። ከዛሬ ጀምሮ በሕይወትሽ ላይ ሳቅ ይሆናል።
አሜን።
ሁለተኛ ጊዜ ትዳርሽ አይበላሽም።
አሜን።
እስከ አብርሃም ጋር እስከ መጨረሻው ትኖራላችሁ።
አሜን። አሜን።
በጌታ በኢየሱስ ስም ጸጋ ሰጠውሽ።
አሜን። አባቴ።
እግዚአብሔር ከአንቺ ጋር እና እዚህ ጋር ግጪ፣ አታልቅሺ። የሞቱ ቤተሰቦችሽን አታስቢ። ዘና ብለሽ ኑሪ።
አሜን።
ተቀመጪ።
አሳምሮ አሰማምሮ አሳምሮ አስተካክሎ ነገርን ውብ አድርጓል ዘንድሮ። አሳምሮ አሰማምሮ አሳምሮ አስተካክሎ ነገርን ውብ አድርጓል ዘንድሮ።